Wow guys፣ ምን አይነት መባረክ ነው ነው የምላችሁ። ምን አይነት መባረክ ነው በዚህ situation፣ በዚህ ሰዓት፣ በዚህ አየር ማለት ነው። ይህን ቆንጆ የሆነ ቀዝቀዝ ያለ አየር እየሳቡ train መደረግ፣ coach መደረግ amazing, guys, it's so amazing guys። በጣም ደስ የሚል ስሜት አለው። አየሩ እንደምታዩ ቀዝቀዝ ብሏል። ከዝናብ መልስ ማለት ነው ያለ ነው። አሁን ያው ከ training መልስ ነው ማለት ነው። Training ስሰጥም ስሰጥም ቆይቼ እየወጣሁኝ ነው። So guys, it is amazing time። ይቺ ሰዓት በህይወት የተደግማ የማላገኛት ሰዓት ናት። አይገርም? እግዚአብሔርን ይቺን ሰዓት እኮ ማለት ነው after time በሉት before በሉት መቼውንም የማትገኝ time ማለት ይቺ time ናት። አይገርማችሁ? By the way አሁን የምንሰራውን ስራ ማለት ነው መቼውንም እንደማናገኘው ማወቅ አለብን። ማለት action ኑን ልናገኘው እንችላለን፣ ግን ያለን status፣ የኛ perspective፣ አረዳዳችን ለነገሮች ያለን feeling፣ ያለን energy ማለት ነው after time መቼውንም አናገኘው። Even ከሰከንዳት በኋላ ማለት ነው እኛ ሌሎች ነን። እኛ አሁን የምታዩት ዘመነ ከሰከንዳት በኋላ ሌላ ዘመነ ነው። ምክንያቱም mental growth ስላለ ማለት ነው፣ attitudinal growth ስላለ ከትንሽ ሰዓታትና ደቂቃዎች በኋላ ማለት ነው I will be totally changed. Yes. እና ዛሬ በጣም ደስ የሚል training ነበር። By the way የወሰድኩት goal setting ይባላል። Goal setting amazing training ነበር። By the way guys፣ ያው visualization፣ purpose of life የሚለውን ከመጀመሪያው ጀምረን ነው የወሰድን። Purpose of life አለ፣ ከዛ dream አለ፣ dream, dream, dream። ኧረ guys፣ ኧረ guys፣ እንዴት ነው የምናስበው? ባካችሁ እግዚአብሔርን ነው የምላችሁ። በቃ የሰው ልጅ ማለት ነው train ሳይደረግ ለመኖር it's so difficult ነው guys፣ በጣም አስቸጋሪ ነው የሚሆነው። ማለት ወይ dream ኣችን አናውቅ፣ ወይ life purpose ኣችን አናውቅ፣ ወይም ደግሞ set ያደረግነው ጎል አለ። አሁን ለምሳሌ አለ የሆነ ተምሬ የሆነ ምናምን የምንለው ነገር አለ። ግን እያንዳንዱ ነገር guys ማለት ነው scientifically በሆነ መልኩ ቁልጭ ቅልብጭ አድርጎ የሚያሰለጥንን ያስፈልገናል። እውነቴን ነው። So በዛሬው ስልጠና ያገኘሁት ያው goal setting ነበር። Goal setting just በተለያዩ የህይወት ዘርፎች ማለት ነው። As you know ሰባት የህይወት ዘርፎች አሉ። ከዛ በላይ ናቸው፣ ግን specially በሰባቱ ማለት ነው classify ማድረግ ስለምንችል ማለት ነው በሰባቱ የህይወት ዘርፍ ላይ ምን ምን አይነት ስኬት እንደምናሳካ ያየንበት training ነበር። Goal setting በጤና ዘርፍ ማለት ነው፣ በእውቀት ዘርፍ ማለት ነው፣ በገቢ ዘርፍ ማለት ነው፣ በቤተሰብ መንፈሳዊ ህይወት፣ በእነዚህ በእነዚህ ነገሮች ማለት ነው። በቃ እያንዳንዷን ነገር ቁልጭ አድርገን የምናስቀምጥበት platform እና ስልጠና ነበረ። Generalize ያው it was so amazing ነው guys፣ it was so amazing። በቃል ራሱ ለመግለጽ ከባድ ነው። በጣም ድንቅ የሚገርም ቆይታ ነበረን። አሁንም እደግመዋለሁ እደግመዋለሁ፣ Alpha Legend ላይ እንደምደርስ ማለት ነው ስነግራችሁ ደስ እያለኝ ደስ እያለኝ ነው የምነግራችሁ። Alpha Legend ሁኜ፣ NTV ሁኜ፣ travel achiever achieve አድርጌ ማለት ነው ብዙ ሀገራትን አቆራርጬ ሄጄ visit ሳደርግ ምናምን ነገር፣ ሲቀጥል ደግሞ car achiever ሁኜ ማለት ነው፣ car achiever ሁኜ car መኪና ዝውር እያደረኩ ምናምን፣ ከዚያ ሲቀጥል Alpha Legend ላይ ማለት ነው Alpha Legend ላይ ደርሼ ማለት ነው company ownership የኔም የጋራ እስከ መሆን የምደርስ ድንቅ ሰው፣ ድንቅ ሰው፣ የምችል፣ የማረግ፣ የምተገብር ሰው መሆኔን እነግራችኋለሁ ማለት ነው። By the way በመጨረሻ አንድ ነገር ልንገራችሁና ልጨርስ ማለት ነው። እሱ ምንድነው ማለት ነው ከሆነ company ሁለት ሰዎች ይላካሉ ለ research ማለት ነው። ምንድን company ነው እሱ መሰላችሁ? የጫማ company ነው። By the way የጫማ company ነው እና ሁለት ሰዎች እዛ ሀገር ያለውን የ market እንትኑን፣ marketability ውን ማለት feasibility ውን አጥንታችሁ ነው ተብሎ ይላኩና ሁለት ሰዎች ይሄዳሉ ማለት ነው። ሲሄዱ እዛ ሀገር ያሉ ሰዎች ማለት ነው ሙሉ በሙሉ ማለት ይቻላል 95% ጫማ የማያደርጉ ነበሩ ማለት ነው። ከዛ አንደኛው ሰውዬ፣ አንደኛው አጥና ተብሎ የተላከው ሰውዬ ማለት ነው ምን ቢል ጥሩ ነው? Just እዚህ ሀገር አለ በቃ ምንም market የለም፣ market ኡ የሞተ ነው ምናምን አለ። ለምንድን ነው ሲባል just የዚህ ሀገር ሰዎች ማለት ነው እንትን ምንም ጫማ የሚለብስ ሰው የለም። 95% የሚሆነው ህዝብ በባዶ ስለሚሄድ ማለት ነው ጫማ የሚለብሱ ሰዎች ስለሌሉ እዚህ ሀገር ምንም market የለም ብሎ ሪፖርት ያደርጋል ማለት ነው። ቀጣዩና ሁለተኛው ብልህ ሰውዬ ግን በጣም energetic ሆኖ ማለት ነው የሚገርም ሀገር ደርሼ መጥተዋል አለ መሰላችሁ። አስቡት guys፣ 5% ብቻ ነው ጫማ የለበሰ ሰው ያለ። So እንዴት ነው ሲባል እሱ ደግሞ የሚገርም የቢዝነስ ሀገር ደርሼ መጥተዋል። ለምንድን ነው፣ እንዴት ነው ምናምን ሲባል just ምን ነበር ያለው? እዚህ ሀገር ያሉ ሰዎች አለ 95% ኡ ጫማ አያደርጉም ነው። So ይህን 95% ህዝብ ጫማ የማያደርግ ህዝብ ማለት ነው የማያደርግበት means የጫማን ጥቅም ስላላወቀው፣ so የጫማን ጥቅም በማስተማር አለ በጣም 95% market የሚሸፍንልን people አለ ብሎ ሪፖርት አደረገ ማለት ነው። አስቡ ሰዎች፣ ይሄ የምናችን ልዩነት ነው፣ የአስተሳሰባችን ልዩነት ነው guys፣ የአስተሳሰባችን ልዩነት ማለት ነው። እንዴት ነው ካላችሁ ምንም ጥርጥር የሌለው ወይም ክርክር የሌለው ነገር positive thought፣ በቃ ሁሌም positive ነገር ያመጣል። Positive thought ማለት ነው positive feel እንድናደርግ ያደርገናል ማለት ነው። Positively feel እንድናደርግ፣ positive ካሰብን በቃ ይሳካል፣ ይሆናል፣ አድርገዋለሁ፣ አሳካ የሚለውን thought አእምሯችን ላይ ካለ ማለት ነው ያ feeling ይሆናል። Positively ያሰብነው ነገር ወደ feeling ይቀይራል ማለት ነው። እሱን በተገቢው መልኩ feel ካረግነው ደግሞ ያ feeling፣ sorry sorry፣ መኪና ከኋላ ነበርና ለዛ ነው። እና እሱን feel ካረግነው በትክክል positive thought ኣችን feel ካረግነው ማለት ነው subconscious mind ላይ ተቀርጾ የመቅረት እንትን ስላለው፣ አቅም ስላለው ማለት ነው። እሱን ነገር ወደ ምን እንቀይረዋለን? Positive action ይሆናል ማለት ነው። Positive action ይሆናል። ስኬት እናሳካለን። እዛ በኋላ ስኬት፣ መትረፍረፍ፣ ፍቅር፣ አንድነት የሚለውን ነገር action እናደርገውና ማለት ነው ስኬታማ እንሆናለን። So ይህን እያደረግ ስኬታማ ሰዎች እንድንሆን እፈልጋለሁኝ። ቀጣይ እስከማገኛችሁ መልካም ምሽት። በጣም ደስ ብሎኛል ስላገኘኋችሁ። ቻው፣ ደህና ሁኑ።